Subscribe በማድረግ ቤተሰብ ይሁኑ።
የገንዘብ ባለቤቶች በዚህ ገንዘብ መጥፎን ነገር ካልሰሩ ወይም ደግሞ ይህንን ካልሰሰቱ እና ካልነፈጉ ገንዘባቸው ከነሱ ጋር የማይቀር ሆኖ እንዲሰማቸው ያደርጋቸው። የስልጣን ባለቤቶች በስልጣናቸው ተጠቅመው ሰዎችን ካልጨቆኑ ስልጣናቸውን እንደሚያጡ ይጎተጉታቸዋል። ተራ ወንጀልን የሰራ ሰው ወንጀል መሆኑን አውቆ ስለሚሰራ ወደ አላህ ሊመለስ ይችላል፣ ይከጀልለታልም። ግን ቢድዓን የሚሰራ ሰው መልካም ስራ እየሰራሁ ነው፣ ወደ አላህ እየተቃረብኩ ነው ብሎ ስለሚያስብ ሁሌም በዚህ ጎዳና ላይ በርትቶ ሊቀጥል ይችላል። ይሄ ደግሞ ለሸይጣን እረፍት ነው። የትኛው ወንጀል ነው ትልቁ አላቸው፣ የበለጠ ትልቁ አደጋ? ምን አሉ መልእክተኛው? አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ አላህ ፈጣሪ ሆኖ ሳለ ለእሱ ባላንጣ ማድረግ ነው። አላህ ስብሓነሁ ወተዓላ ሸይጣን ጠላታችን መሆኑን አስቀድሞ ነግሮናል፣ አስጠንቅቆላንም። إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። ሸይጣን ጠላታችሁ ጠላት አድርጋችሁ ያዙት። الحمد لله رب العالمين وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين وبعد። እንደሚታወቀው አላህ ስብሓነሁ ወተዓላ ሰዎችን ወደዚህ ምድር ያመጣበት ዋነኛ ዓላማ የትኞቹ ይበልጥ የተሻለና መልካም ስራ እንደሚሰሩ ለመፈተን ነው። ሊየብልወኩም አይኩም አሕሰኑ ዐመላ። ታዲያ ይህ ፈተና የተሟላ እንዲሆን ውሸተኞች ከእውነተኞችም እንዲለዩ በየመንገዱ ላይ የሚቀመጡ የፈተና ማለፊያ ምልክቶች፣ መሰናክሎች ወይም ጋሬጣዎች ይኖራሉ። ለዚህም ነው በቁጥር አንድ ደረጃ ከሚጠቀሱት የሰው ልጆች መሰናክሎች መካከል ኢብሊስ ወይም ሸይጣን ዋነኛው ነው። ኢብሊስ ሰዎችን ለማጥመም ገና ከመጀመሪያውኑ ቃል ገብቶ በመሐላ ተገዝቶ ዝቶ ነበር። ፈቢዕዘቲከ ለኡግዊየነሁም አጅመዒን። በአላህ ስብሓነሁ ወተዓላ የበላይነትና ሀያልነት አሸናፊነት እየማለ እነሱን ሁሉ አጠማቸዋለሁ ብሎ ምሎ ነበር። ታዲያ ከዚህም ጋር አያይዞ በተለያዩ መንገዶች እነሱን እንደሚያጠማቸው ተናግሮ ነበር። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። በቀኛቸውም በኩል በግራቸውም ከፊታቸውም ከኋላቸውም እመጣባቸዋለሁ ብሎ በተለያዩ አቅጣጫዎች የሰዎችን ዝንባሌ በማስተዋል ከስህተት ውስጥ ለመጣል ጥረት እንደሚያደርግ በመዛት ተናግሯል። ግን ይህ በቀኝ በግራ ሲባል በትክክል በቀኝ እጅ በግራ እጅ በኩል መምጣት አለመምጣት ላይሆን ይችላል የተፈለገበት። ሰዎች በሸይጣን ሲሸነገሩና ሲታለሉ በርካታ ምክንያቶች እንዳሉ የታወቀ ነው። ከነዚህ መካከል በዋነኝነት ልንጠቅሳቸው የምንችላቸው በርካታ ጉዳዮች አሉ። ግን በጥቅሉ አንድ ማስተዋል ያለብን ነገር አለ። እሱም ሸይጣን የሰዎችን ዝንባሌ በማስተዋል ወደሚቀለው አቅጣጫ ይጎትታቸዋል። ከታላላቅ የእስላም ሊቃውንት ከተገኙት መልካም ንግግሮች መካከል አንዱ ነው። ምንድን ነው? ما أمر الله عز وجل عباده بأمر إلا وللشيطان فيه نزغتان إما إلى غلو وإما إلى تقصير ولا يبالي بأيهما ظفر። ማንኛውንም የአላህን ትእዛዝ በተመለከተ ሸይጣን ይህንን ርዕስ አስመልክቶ ወይ ድንበር ወደ ማለፍ፣ ለከት ወደ መተላለፍ፣ አሊያም ደግሞ ወደ ኋላ ያንን ወደ አለመፈጸምና ወደ መዘናጋት እንዲያዘነብሉ የሚጎተጉት ቢሆን እንጂ በየትኛውም ቦታ ላይ ፍላጎትን ካሟላ ግድ የለው፣ ወይ ወደዚያ ወይ ወደዚህ ይጎትታል። እናም ይህንን ሰዎች አያስተውሉት ይሆናል። በተለይ ደግሞ ድንበር ማለፍ የሚባለው ነገር ብዙዎች ዘንድ ያልተስተዋለ ርዕስ ሊሆን ይችላል፣ ግን አደጋም ነው። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ነገር ከምንም ይበልጥ አጉልተው ይጠሉ እንደነበረ ተረጋግጧል። في سنن الدارمي من حديث عبد الله بن مسعود ምን ይላል ኢብን መስዑድ? ما رأيت على المتنطعين أشد من رسول الله عليه الصلاة والسلام وما رأيت أشد عليهم من أبي بكر وإني لأرى عمر أشد خوفا لهم أو عليهم። እኔ ከረሱል ሰለላሁ ዐለይሂ ወሰለም ይበልጥ ሙተነጢዕ የሆኑ ሰዎች ላይ ጠንካራ አቋም ያለው አላውቅም ወይም አላየሁም ይላል። ሙተነጢዕ የሚባለው ከታዘዘው ውጭ ሌሎች ነገሮች ለመፈጸም የሚጣጣር ድንበር ኃላፊ ጋሊ የሆነ ነው። ከእሳቸውም በመቀጠል ከአቡበክር የበለጠ በእነሱ ላይ ከባድ አቋም የያዘ አላቅም ይላል። ከአቡበክርም በማስከተል ከዑመር የበለጠ ስለነሱ በጣም የሚፈራ ወይም በእነሱ ላይ የሚፈራ አላውቅም ይላል። ስለዚህ የመልእክተኛው ዓለይሂ ሰላቱ ወሰላምና የእሳቸው ቅርብ ወዳጅ የሆኑ ሰሓቦች አቋም በዚህ ላይ የታወቀ ነው ማለት ነው። በተቃራኒውም አላህ ሱብሓነሁ ወተዓላ ያዘዘውን ትእዛዝ ላለመስራት ወደ ኋላ ማለት፣ የተለያዩ ምክንያቶችን እየፈጠሩ መሰናክሎችን መደርደር፣ ይህም የተጠላና ከባድ የሸይጣን ወጥመድ ነው። ይህ እንዳለ የሚታወቅ ነው። በርካታ ምሳሌዎች በዚህ ላይ ሊጠቀሱ ይችላሉ። ለዚህም ነው ሐታ አላህን በማምለክ ጉዳይ ላይ ጉሉው ወይም ደግሞ ድንበር ማለፍ የታወቀ ነው። ወደ ኋላ ደግሞ ወረድ ብሎ ይህንን ትእዛዝ አለመፈጸምም የታወቀ አንድ ችግር ነው። ከዚህ ውጭ በተለያዩ የጉትጎታ አይነቶች ሸይጣን ሰዎችን ከመንገድ ለማውጣት ለማጥመም የማይፈነቅለው ድንጋይና የማይቆፍረው ጉድጓድ የለም። ለምሳሌ ሰው በእጃቸው ያለውን ጸጋ የአላህን ትእዛዝ ከጣሱ እንደሚያጡ ሳይሆን በተቃራኒው የአላህን ትእዛዝ ካልጣሱ የሚያጡ ሆኖ እንዲሰማቸው ያደርጋል። በመሰረቱ አንድን ጸጋ አስሮ ለማቆየት የሚፈለገው ወይም የሚያስፈልገው ትልቁ ጉዳይ አላህን ማመስገንና ይህንን የአላህን ጸጋ አላህ በሚፈልገው መልኩ መጠቀም ነው። ነገር ግን በተቃራኒው ሰዎች የሆነ አንድ ኃይል ሲኖራቸው ይህንን ኃይል በወንጀል ላይ ካለዋሉት በፍጹም እርጋታ እንደማያገኙ፣ ይህ ኃይልም አብሯቸው እንደማይቆይ ያሳስባቸዋል። ገና ከመጀመሪያው አታስተውሉ፣ ኢብሊስ አደምንና ሐዋ ሲጎተጉት ያላቸው ነገር ነበር። ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። መላኢካዎች እንዳትሆኑ ወይም ደግሞ ዘውታሪ ሁለተኛ የማይሞት እንዳትሆኑ ነው የተከለከላችሁት። አላህ የከለከላቸውን ነገር በጥሩ መልኩ ቀርጾ ያሳያቸዋል። ይሄ የሸይጣን ተንኮል ነው። መጥፎን ጥሩ አድርጎ ለሰዎች ማሳመር፣ ጥሩን ደግሞ መጥፎ አድርጎ እንዲጠሉት ማድረግ። የገንዘብ ባለቤቶች በዚህ ገንዘብ መጥፎን ነገር ካልሰሩ ወይም ደግሞ ይህንን ካልሰሰቱ እና ካልነፈጉ ገንዘባቸው ከነሱ ጋር የማይቀር ሆኖ እንዲሰማቸው ያደርጋቸዋል። የስልጣን ባለቤቶች በስልጣናቸው ተጠቅመው ሰዎችን ካልጨቆኑ ስልጣናቸውን እንደሚያጡ ይጎተጉታቸዋል። የእውቀት ባለቤቶች ይህንን እውቀት ይዘው ካልኮሩ ወይም በዚህ እውቀታቸው መጥፎን ካልሰሩ ደረጃቸው እንደማይታወቅ ይነግራቸዋል። በተለያዩ መልኩ ሰዎችን የሚጎተጉትበት መንገድ እንዳለው የታወቀ ነው። ነገር ግን ሰዎችን ሸይጣን ሲጎተጉት ወዴት ነው የሚጠራቸው? ምን አይነት ወጥመድ አዘጋጅቶላቸው? ወጥመዶቹ ይለያያሉ። እንደ ሰዎቹ ሁኔታ የተለያዩ ወጥመዶችን አዘጋጅቷል። ቅርብ ወደ ሆነ ጉድጓድ ጎትቶ ሊጥላቸው ይጥራል። የተለያዩ ዑለማዎች ስለ ሸይጣን ጉትጎታዎች ሲያወሩ እሱ ያዘጋጃቸው ወጥመዶች በዋነኝነት ሰባት እንደሆኑ ተናግረዋል። በተለይ ኢብን አልቀይም ረሒመሁላሁ ተዓላ። የመጀመሪያው በዋነኝነት ሁለመናውን ሰጥቶ ሸይጣን ሰዎችን ሊከትበት የሚፈልገው ጉድጓድ የሽርክ ጉድጓድ ነው። ከምንም የበለጠ በዋነኝነት ትኩረት የሚያደርገው በሽርክ ላይ ይሆናል። ከምንም ይበልጥ የሚያስደስተውም ይህ ወንጀል ነው። ለምን ይሄ ሊሆን ቻለ? ምክንያቱም ሰዎች በአላህ ስብሓነሁ ወተዓላ ካጋሩ በእነሱና በአላህ መካከል ያለው ወዳጅነት ሙሉ ለሙሉ ይቋረጣል። በእነሱና በአላህ ወዳጆች መካከል ያለውም ወዳጅነት ሙሉ ለሙሉ ይቋረጣል። إنه من يشرك بالله فقد حرم الله عليه الجنة፣ አላህ በእሱ ላይ ጀነትን ሙሉ ለሙሉ እርም ያደርጋታል። በዚህ ታላቅ ወንጀል የተነሳ አላህ ስብሓነሁ ወተዓላ ከሱ እዝነት ሙሉ ለሙሉ የራቀ ያደርገዋል፣ ወደሱ በህይወት እያለ እስካልተመለሰ ድረስ። ሽርክን ፈጽሞ ወደ አላህ ሳይመለስ የሞተ ሰው ከእሳት ቃጠሎ ዝንተ ዓለም መጨረሻውንም አይወጣም ወይም ጭራሹን አይወጣም። ይህና ይህን የመሳሰሉ አስከፊ መዘዞች ከሽርክ ጋር ተከትሎ ይመጣል። ትልቁን ሽርክ የፈጸመ ሰው በመሰረቱ ሙስሊም አይደለም። ለዚህም ሲል ሸይጣን ከአላህ በታች ሌሎችን ሰዎች እንዲማጸኑ፣ አላህ ብቻ ማድረግ በሚችለው ጉዳይ ላይ ፍጡራንን እንዲለምኑ ወይም የተለያዩ እርዳታዎችን እንዲጠይቁ ወይም እንዲፈሩ በተለያዩ መልኩ የአምልኮ ዘርፎችን ለእነሱ እንዲያውሉ ጥረት ያደርጋል።
የኢስላም ታሪክን ስናስተውል የኢስላም ታሪክ ሲባል ረሱል ሰለላሁ ዐለይሂ ወሰለም ከተላኩበት ጊዜ በኋላ አይደለም። ኢስላም የሁሉም ነቢያት እምነት ነውና ገና ከመጀመሪያዎቹ ነቢያት ጀምሮ ሸይጣን ሰዎችን አጥምሞ እንዲገቡበት ያዘጋጀው ዋነኛ ወጥመድ የሽርክ ወጥመድ ነው። ስለዚህ በየትኛውም አጋጣሚ ነቢያት ወደዚህ ምድር ሲላኩ በዋነኝነት አደራ የሚሉት ከአላህ ውጭ ሌላ እንዳታመልኩ ነው። ግን ብዙ ሰዎች ይሄ ከአላህ ውጭ ሌላ እንዳታመልኩ የሚባለው አባባል የሆነ ሩቅ መልእክት ያለው ሆኖ ይሰማቸዋል። ማለት ከአላህ ውጭ ሌላን አምላክ አምላክ ብላችሁ ፊት ለፊታችሁ በጣዖት ቅርጽ ቀርጻችሁ ለእሱ አትስገዱ ማለት ሊመስላቸው ይችላል። ሌሎች ደግሞ ከአላህ ውጭ ሌላን ፈጣሪ ፈጣሪ ብላችሁ አታስቡ፣ ሌላ ፈጣሪ አለ ብላችሁ አታስቡ ማለት ሊመስላቸው ይችላል። ማንንም እንደፈለገ የተለያዩ የአምልኮ ዘርፎችን እየሰጠ ቢያመልክ ፈጣሪ እስካላልኩት ጌታ እስካላልኩት ድረስ በዋነኝነት የፈጠረኝ አላህ ነው እስካልኩኝ ድረስ ሽርክ ፈጸምኩ ብሎ ላያስብ ይችላል። እነኚህ ሁሉ ሸይጣን ለሰዎች የዘረጋቸው የተንኮል መረቦች ናቸው። ስለዚህ ይህንን የመጠንቀቅ ኃላፊነት በሁሉም ሙስሊሞች ላይ ግዴታ ይሆናል ማለት ነው። ይህ ከአላህ ውጭ ሌሎች መመለክ የለባቸውም የሚለው ርዕስ የኢስላም መገለጫ ነው። ከኢስላም ጋር አብሮ የኖረ የታሪኩ ዋና መዞሪያ ዛቢያ ነው። የነቢያት ጥሪም ዋነኛ ርዕስ ነው። ስለዚህ በዚህ ርዕስ ላይ ምንም አይነት ውዝግብ ሊኖር አይችልም ማለት ነው። ተግባባን? ከአላህ ውጭ ሌሎችን ማምለክ ይቻላል አይቻልም የሚል ርዕስ በሙስሊሞች መካከል የውዝግብ ርዕስ ተደርጎ በፍጹም ሊታሰብ አይችልም። ለምሳሌ አንድ ሰው መልካም የአላህ ባሮችን ከሞቱም በኋላ ቢሆን ወይም እነሱ በማይሰሙበት አጋጣሚም ቢሆን ችግር ሲደርስብኝ ድረሱልኝ ብዬ ብለምናቸው ወይም አላህ ብቻ መስጠት የሚችሏቸውን ነገሮችን ስጡኝ ብዬ ልክ ልጅ ስጡኝ ብሎ እንደመለመን አሊያም ደግሞ ከማንኛውም ችግር ሁል ጊዜ ጠብቁኝ ወይም ሀብታም አድርጉኝ፣ እድሜን አርዝሙልኝ፣ ልጆቼን አብዙልኝ ብሎ እንደመጠየቅ ያለን ነገር በፍጹም የውዝግብ ርዕስ አድርገን ልንቆጥረው አንችልም ማለት ነው። የውዝግብ ርዕስ ሆኖ መቆጠር አይቻልም ከማለታችን ባሻገርም በዚህ ርዕስ ላይ አንድም ሙስሊም ጥርጣሬ ሊገባ አይገባም። በተለያዩ አጋጣሚዎች የተለያዩ ጥመትን የሚያሰራጩ አንጃዎች ሁል ጊዜ ሰዎችን ወደነ አቡ ጃህልና ወደነ አቡ ለሀብ እምነት ለመጥራት ጥረት ያደርጋሉ። ግን ብዙዎች ይህንን አይገነዘቡም። ለምን ሲባል እነዚህ አምልኮን ምናልባት አምልኮ ብለው ባይሰይሙትም ለአንዳንድ ለአላህ ባሪያዎች ጻድቃን ለሆኑ ለሱ ታዛዦች ማዋል ይቻላል ነው ያሉት። እና አቡ ጃህል ግን ያመልኩ የነበረው ጣዖታትን ነው ሊሉን ነው። እውነት ድንጋይን ማምለክና መላእክቶችን ማምለክ አላህ ዘንድ ልዩነት አለው? አንደኛው ሽርክ፣ አንደኛው ደግሞ ችግር የሌለው ወደ አላህ መቃረቢያ ተግባር ተደርጎ ሊታሰብ ይችላል? በፍጹም አይችልም። እንዲያው በዚህ ምድር ላይ ሽርክ የተጀመረበት ዋነኛ በር ይህ ነው። እንደሚታወቀው የኑህ ህዝቦች በቀጥታ ሽርክ ውስጥ አልገቡም ነበር። ነገር ግን መልካም የሆኑ አምስት ሰዎችን በምስል እንዲቀርጹ ነበር ለመጀመሪያ ሸይጣን የመከራቸው። ይህንን አደረጉ። ከዛ ይሄኛው ትውልድ ሲያበቃ እነኚህ የተቀረጹትን እኮ ከእናንተ በፊት የነበሩት ትውልዶች እያመለኩ ወደ አላህ ይቀረቡ ነበር አላቸው። እነኚህ እንደ መልካም ሰዎች የሚጠቀሱ ነው። ኢብን አባስ ተርጁማን አልቁርአን እንደሚታወቀው في صحيح البخاري አላህ Subhanahu wa ta'ala وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا የሚለውን አምስት መልካም ሰዎች ናቸው ብሎ ተናግሯል። እና ይህንን አሁን ያልኳችሁን ገለጻ አደረገ። ስለዚህ ሽርክ እንዲያው ወደዚህ ምድር የመጣበት ታሪክ ሲጠና የሚያያዘው ከሳሊሖች ጋር ነው። የሽርክ መግቢያ በርም ይህ ነው። እነሱን አስመልክቶ አላህ ከሰጣቸው ደረጃ በላይ ከፍ አድርጎ ከሰውነት ወደ አምላክነት ማሸጋገር ነው። ቁም ነገሩ ቃሉ አይደለም። አምላክ ብሎ ሰየማቸው አልሰየማቸው ሌላ ርዕስ ነው። ግን አምልኮ ለነሱ ካዋለ ይሄ ትልቅ ችግር ይፈጠራል። ስለዚህ ይህ ከኢስላም ጋር የታወቀ ታሪክ ነው። ረሱል ሰለላሁ ዐለይሂ ወሰለም ይሁን ሌሎች ነቢያት ከህዝቦቻቸው ጋር ጠብ ውስጥ የገቡበት ዋነኛ ምክንያት መልእክተኛው በተለያዩ ጦርነቶች ላይ ከነ አቡ ለሀብና ከሌሎች ከአቡ ጃህልና ከሌሎች ጋር ጦር ሰብቀው የተጋጠሙበት ዋነኛ ርዕስ ይህ ነው። ይህ የታወቀ ማንም ሊጠራጠርበት የማይችል ጉዳይ ሆኖ ሳለ አንዳንድ አጥማሚዎች ችግር የለውም አንዳንድ ሐዲቶች ላይ እኮ ከአላህ ውጭ ሌሎችን መለመን እንደሚቻል የሚያረጋግጥ መረጃ አለ ይሉሃል። ስለዚህ ሐዲስ አንተ ምንም የማታውቅ ብትሆን ጥርጣሬ ሊገባህ ይገባልን? ስለ ሐዲሱ ዝርዝር ሁኔታ ስለ ሰነዱም ይሁን ስለ መትኑ መልስ መስጠት አትችል ይሆናል። ግድ የለም፣ ሁሉም ሰው በአንድ ጊዜ ስለ ውሸት ምንነት በዝርዝር ሁኔታ ላያውቅ ይችላል። ግን በጥቅሉ ካወቅነው የኢስላም መርሆና መገለጫ ጋር የሚጋጭ ነጥብ እስከሆነ ድረስ እውነት ላይሆን እንደሚችል በእርግጠኝነት ማመን አለብን። መልስ እንዴት ነው የምንሰጠው? ሌላ ርዕስ ነው። እኛ መልስ ባንሰጥ መልስ የሚሰጥ ሰው ወይም የሚችል ሰው አለ። ተሰጥቶም አልቋል፣ ድሮ ነው፣ አዲስ ነገር አይመጣም። ስለዚህ በየትኛውም አጋጣሚ ረሱል ሰለላሁ ዐለይሂ ወሰለም አንድን ሰው በሌለበት ወይም የሞተን ሙታን በሌሉበት መጥራት ይቻላል ብለው ተናግረዋል ወይም ይህን የሚጠቁም ነገር አስተምረዋል ብሎ ቢናገር ይህ ሐዲስ ውሸት እንደሆነ ማጣራት አያስፈልግም፣ በቀላሉ ታውቃለህ። ከኢስላም ዋነኛ ህልውና ጋር የሚጋጭ አስተምሮት ስለሆነ ማለት ነው። እንዴት እንዲህ ይላሉ? ለምን ይሄ ሐዲስ ውሸት ሆነ? እሱን በዝርዝር ሁኔታ አንድ አዋቂ ሰው ሊያስረዳህ ይችላል። ለምን እንደዚህ ምላቸው? አንዳንድ ጊዜ አንዳንድ አንጃዎች በአሁኑ ሰዓት ለምሳሌ እንደ አሕባሽ እንደሚባሉት ቡድኖች ሰዎችን ከተውሂድ ብርሃን ወደ ሽርክ ጨለማ ለማምጣት ጥረት ያደርጋሉ። ይህን ሲያደርጉ ደግሞ የተለያዩ ማምታቻዎችን ይጠቀማሉ። ግን እነዚህ ማምታቻዎች ለማያቅ ሰው እንኳን ማምታቻ ሆነው ሊቀርቡ አይገባም ነው አባባሌ። ዝርዝሩን ባታውቅ እንኳን እንዴት ከኢስላም ዋና ህልውና ጋር የሚጋጭ ነገር እውነት ሊሆን ይችላል? አላህ Subhanahu Wa Ta'ala ከመጀመሪያ እስከ መጨረሻ ቁርአን ላይ በተለያዩ ቦታዎች ላይ ከአላህ ውጭ ሌሎችን አትለምኑ ነው የሚለው። ከቁረይሾች ጋር የነበረው ኩፋር ቁረይሽ ጋር የነበረው ጥል ይህ ነበር። ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله وأن المساجد لله فلا تدع مع الله أحدا። ይህን የመሳሰሉ የተለያዩ የቁርአን አንቀጾችን ቆጥረህ አትዘልቃቸው። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ብትጠሯቸው አይሰሟችሁ፣ ቢሰሙ እንኳን መልስ ሊሰጧችሁ አይችሉም ወይም ሊያሳኩላችሁ አይችሉም። ويوم القيامة يكفرون بشرككم፣ የቅያማ ቀን ደግሞ በዚህ በሽርካችሁ ይክዳሉ። ሽርክ ነው ማለት ነው። ስለዚህ ነገር ደግሞ እንደ አዋቂ እንደ አላህ የሚነግርህ ማን አለ? አላህ Subhanahu Wa Ta'ala ይሄ ነገር ሽርክ ነው ብሏል። አላህ Subhanahu Wa Ta'ala ሰዎችን ጠላት አድርጎ የተለያዩ ህግጋትን በእነሱ ላይ የደነገገውና ያጠፋቸው በዚህ ጥፋት ምክንያት እንደሆነ የታወቀ ሆኖ ሳለ ዛሬ እንደገና ወደ መጀመሪያው የጃሂልያ ህይወት እንድንመለስ ጥሪ ይደረግልናል። ይሄ የማይመስል ውድቀት ነው። የሽርክ አይነቶች ብዙ ናቸው። ከነሱ መካከል በዋነኝነት የሚጠቀሰው ዱዓ ነው። መልእክተኛው ዓለይሂ ሰላቱ ወሰላም في حديث النعمان بن بشير الدعاء هو العبادة ይላሉ كما عند الترمذي وغيره في السنن። الدعاء هو العبادة፣ ዱዓ ማለት እሱ ነው ዒባዳ፣ የዒባዳ ዋነኛ መገለጫ። አላህ በቁርአን ላይ وأعتزلكم وما تدعون من دون الله وأدعو ربي عسى ألا أكون بدعاء ربي شقيا فلما اعتزلهم وما يعبدون። ዱዓና ዒባዳ አንድ ነው። መጀመሪያ ላይ وأعتزلكم وما تدعون ያለው፣ በሁለተኛው አንቀጽ ላይ ደግሞ فلما اعتزلهم وما يعبدون። አንድን አካል በምንም መልኩ አላህ ብቻ በማድረግ በሚችለው ርዕስ ላይ ድረስልን ብለን ከጠየቅነው ወይም ደግሞ ከለመንነው እርዳታም ከሱ ከሻን ይህ ዒባዳ ነው፣ አምልከነዋል ማለት ነው። እሱን አምላክ ብለን ሰየምነው አልሰየምነው። ይህ ነው የአላህን መብት ሌላ አሳልፎ መስጠት። እንደ ሽርክ ያለ ትልቅ በደል እኮ የለም። ለምን? አላህ Subhanahu Wa Ta'ala ከማንም የበለጠ አምልኮ የሚገባው ነው፣ ለራሱነቱ ለሱነቱ ሲባል ፈጣሪ ስለሆነም የአምልኮ ባለቤትም ስለሆነ ይህንን የአላህን መብት አሳልፎ ለሌሎች መስጠት ደግሞ የበደሎች ሁሉ ትልቅ በደል ነው። ለምን? ዙልም የሚባለው ወድዑ ሸይ ፊ ገይሪ መውዲዒ ነው፣ አንድን ነገር ያለ ቦታው ማስቀመጥ ነው። ለዚህ ነው ኢነ ሽርከ ለዙልሙን ዐዚም የተባለው። ተውሂድ ደግሞ የፍትህ ሁሉ ፍትህ ነው፣ የሚገባውን ነገር በሚገባው ቦታ ማስቀመጥ ነው። የተውሂድ ሰዎችም የፍትህ ሰዎች ናቸው። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። ይህ ነው የፍትህ መገለጫ፣ አላህን ብቻ ማምለክ። የኢስላምም ዋነኛ ነጸብራቅ ይህ ነው። እኛ ከሌሎች እምነቶች የምንለይበት ዋነኛ ርዕስ ምንድን ነው? ከአላህ ውጭ ሌላን አናመልክም ነው። ወደኛ የተላከው ታላቁ ነብይም ቢሆን ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ማን ታላቅ ሰው አለ? ለእሳቸውም ቅንጣት ታህል ዒባዳ አይገባም። መልእክተኛው ዓለይሂ ሰላቱ ወሰላም በቃል ደረጃ እንኳን እሳቸውን ከአላህ ጋር አንድ አድርጎ በአንድ አገባብ ውስጥ ጠቅሶ በዚህ መልኩ መናገርን አክብደው የከለከሉ ከሆነ ማሻ አላሁ ወሽእት ሲላቸው አጀዐልተኒ ሊላሂ ንደን ወፊ ሪዋየትን አጀዐልተኒ ወላህ ዒድለን፣ እኔና አላህን አንድ አይነት አንድ ባላንጣ ታደርገናለህ ብለው ተቆጡ። ምን ስላላቸው ነው? አላህና አንተ የሻው ነው የሚሆነው ስላላቸው። ከዚህ በበለጠ መልኩ ድረሱልኝ የሚለውስ ምን ይባል? ይሄ ከባድ ነገር ነው። ስለዚህ በተውሂድ ርዕስ ላይ ከተውሂድ ጋር የሚጋጭ ትክክለኛ ሐዲስ ሊኖር እንደማይችል ማሰብ የግድ ነው። ፈማዛ ባዕድ አልሐቅ ኢላ الضلال። ተውሂድ ሐቅ ከሆነ ከዚህ ጋር የሚጋጭ ሁሉ ጥመት ነው ማለት ነው። ዝርዝሩ ሳትገባ ይህን ማወቅ ትችላለህ። ከዚህም በተለየ መልኩ አላህ Subhanahu ለራሱ ያረጋገጣቸው መልካም ስሞችና የላቁ ባህሪያትን እሱ ባረጋገጣቸው መልኩ መቀበል የግድ ሆኖ ሳለ ይህንን እንዳንቀበል ወተለያዩ ጥመቶች ውስጥ የሚገፋፉ ኃይሎች ሊኖሩ ይችላሉ። ይህም ራሱን የቻለ ሌላ የሽርክ አይነት ነው። በመሰረቱ ሽርክ ተዕጢል ማለት ነው፣ አንዳንድ ዑለማዎች እንደሚሰይሙት። አላህ ለራሱ ያጸደቃቸው መልካም ስሞችና ባህሪያትን በተመለከተ ልንወስደው የሚገባው አቋም እሱ ራሱን እንደሰየመው ይህንን ስያሜ ወይም እሱ ለራሱ ያረጋገጠውን ባህሪና መገለጫ ሳንቀይር፣ ሳንሰርዝ፣ ሳንደልዝ፣ ሳንቆለምም፣ ሳናጣምም አላህን ከፍጡራን ጋርም በዚህ ረገድ ሳናመሳስል ሙሉ ለሙሉ እንዳለ ልንቀበለው ይገባል። አላህ ከፍጡራን ጋር አይመሳሰልም። ይሄ መጠቀስ የሚገባው ርዕስ አይደለም፣ የታወቀ ነው። በፍጡርና በፈጣሪ መካከል ምንም አይነት መመሳሰል ሊኖር እንደማይችል የታወቀ ነው። ሐታ ቁርአን ለይሰ ከሚስሊሂ ሸይእ የሚለውን ባናውቅ እንኳን ግልጽ ነው። ይህ የታወቀ ርዕስ ሆኖ ሳለ አላህ ራሱን በሰየመበት ነገር ራሱ ስለሰየምን ወይም እሱ ራሱን በጠራበት ባህሪ ስለጠራ ነው አላህን ከፍጡራን ጋር አመሳሰል ነው አይባልም። ስለዚህ ትክክለኛው አቋም በሁለት ጠረፎች መካከል ነው ያለው። የተወሰኑት አላህ ራሱን የሰየመበትና ለራሱ ያጸደቀውን ነገር አምነናል ይሉና ግን ይሄኛው እንዲህ ነው ብለው ዝርዝር ሁኔታውንም ይገልጻሉ። አላህ ለራሱ ያጸደቀው ባህሪ ካለ አላህ ለራሱ ፊት እንዳለው ተናግሯል፣ እጅ እንዳለው ተናግሯል። ከዚህ ውጭ እንግዲህ ሌሎች ሲፋቶችን ትቼ ነው፣ ለምሳሌ ዒልም፣ ሕልም ወይም ደግሞ ረሕማ የመሳሰሉትን ትቼ ማለት። ይሄ የተረጋገጠ ሆኖ ሳለ እዚህ ርዕስ ላይ እሱ ያረጋገጠው ነገር እኛ እንደምናውቀው ስለሆነ በቋንቋችን ስላናገረን እንደዚህ ነው ብለን ዝርዝር ሁኔታውን ጠቅሰን ከፍጡራን ባህሪ ጋር ማመሳሰል ራሱን የቻለ ከባድ ውድቀት ነው። በተዘዋዋሪ ደግሞ አይ ከአላህ አላህን ከፍጡራን ጋር እንዳመሳሰል በሚል ሽፋን እንደዚህ አይደለም የተፈለገበት ሌላ ነው እያልን ትርጉሙን መቆልመምና ይህንን ርዕስ ልክ እንደ እንቆቅልሽ ግራ የሚያጋባ ርዕስ አድርጎ መቁጠር ሌላም ጥመት ነው። አላህ Subhanahu Wa Ta'ala እኛም በሚገባን ቋንቋ ነው ያናገረን። ነዓም ቁርአንን ያወረደው አላህ ራሱን የሰየመባቸውን ባህሪያት በተቻለ አቅም እንደምንም ሰባሰብ እየፈለግን ቀዳዳዎችን እያወጣጣን እንድንቆለምም አይደለም፣ ሊመራን ነው። يريد الله ليبين لكم يريد الله ليبين لكم ويهديكم سنن الذين من قبلكم ويتوب عليكم والله عليم حكيم። አላህ Subhanahu Wa Ta'ala ሊገልጽላችሁ እና ከእናንተ በፊት የነበሩትን ሰዎች መልካም ጎዳና ሊመራችሁ ነው የሚፈልገው፣ ይቅርም ሊላችሁ ነው የሚፈልገው። ስለዚህ አላህ ሊመራን ነው የሚፈልገው እንጂ ግራ ሊያጋባን አይደለም። ቁርአን ግልጽ በሆኑ አንቀጾች የተሞላ ይህ የኢስላም መርሆ ነው። ይህ የኢስላም መርሆ መቼም አይቀየር። ይህንን አስተውሉ፣ ሌሎችም አስተምሩ። ግራ የሚያጋባ ነገር ሊኖር አይችልም። ሰዎች እንደዚህ አይነት ወጥመድ ውስጥ ቢገቡለት ሸይጣን ከምን የበለጠ ይደሰታል። ትልቁ አደጋ ይህ ነውና ትልቁም ወንጀል ይህ መሆኑ ጥርጥር የለውም። ከኢስላም የሚያስወጣ ወንጀልም ነው። ግን ሁሉንም ሰው በዚህ አይነት አዘቅት ውስጥ መክተት ላይቻለው ይችላል። ስለዚህ ይህንን ማድረግ ካልቻለ እንደ ሰውየው ሁኔታ ወደሚቀጥለው ወጥመድ ይሸጋገራል። የቢድዓ ወጥመድ ነው ሁለተኛው። ብዙዎች ባይገነዘቡም ከታላላቅ ወንጀሎች በተለየ መልኩ ቢድዓ ሸይጣን ዘንድ የተወደደ ነው። ጥቅል በሆነ መልኩ ቢድዓ ሸይጣን ዘንድ ከታላላቅ ወንጀሎች ይበልጥ የተወደደ ነው። ለምን? ምክንያቱም አንድ ሰው ቢድዓን ሲሰራ መልካም ስራ እየሰራሁ ነው ብሎ ስለሚያስብ የመመለስ አዝማሚያ አይኖረውም በብዛት። ሱፊያን الثوري እንደሚለው البدعة أحب إلى إبليس من المعصية فإن المعصية يتاب منها أما البدعة فلا يتاب منها። ተራ ወንጀልን የሰራ ሰው ወንጀል መሆኑን አውቆ ስለሚሰራ ወደ አላህ ሊመለስ ይችላል፣ ይከጀልለታልም። ግን ቢድዓን የሚሰራ ሰው መልካም ስራ እየሰራሁ ነው፣ ወደ አላህ እየተቃረብኩ ነው ብሎ የሚያስብ ሁሌም በዚህ ጎዳና ላይ በርትቶ ሊቀጥል ይችላል። ይሄ ደግሞ ለሸይጣን እረፍት ነው። ይሄ አንዱ ምክንያት ነው። ሌላኛው ምክንያት ቢድዓ ከዲን ጋር የተቆራኘ ነገር ነው። ምን ማለት ነው? የቢድዓ ፈተና የዲን ፈተና ነው። ቢድዓ ሲጠራቀም ዲንን ሊቀይር ይችላል። ከኛ በፊት የነበሩትን የተለያዩ ህዝቦችን ተመልከቱ። ዲናቸው የተቀየረበት ዋነኛ ምክንያት ሁሉም የራሱን ስለሚፈጥርና በተለያየ መንገድ አላህን ለማምለክ ጥረት ስለሚያደርግ ነው። ስለዚህ ዲኑ ከመጀመሪያው ይዘት ተቀይሮ ሌላ ይዘት ይዞ እናገኛለን። ኢስላምስ አይቀየርም ነበር? ይቀየር ነበር። ወላሂ የኢስላም ጀግኖች ቢድዓን ፊት ለፊት ሆነው ከመጋፈጥ አንዲትም ቅጽበት ምናልባት ቢወገዱ ኖሮ የሚከፈተው ቀዳዳ ከባድ ነበር። ነገር ግን አላህ ሱብሓነሁ ወተዓላ ዲኑን ጠባቂ ነው። ታዲያ ይህንን በተመለከተ ኢብሊስ ሰዎች እዚህ ውስጥ እንዲወድቁ ጥረት ሲያደርግ በተለያየ መንገድ ነው። አንዳንዴ ቢድዓ ለሁለት ይከፈላል ይላቸዋል። እንዲያውም እኮ እከሌ የተባለው ታላቅ ዓሊም ቢድዓ ለሁለት እንደሚከፈል ተናግሯል ይልሃል። ማሻአላህ። ዚያድ ብን ሑደይር የተባለ አንድ ታቢዒ ዑመር የነገረውን አንድ ታላቅ ምክር ሲያስተላልፍ ምን ይላል? أتدري ما يهدم الإسلام አለው ዑመር። ኢስላምን የሚያፈርሰው ምን እንደሆነ ታውቃለህ አለው። طبعا ኢስላምን አላህ ይጠብቀዋል፣ ግን ኢስላምን የሚተገበሩት ሰዎች የሚፈርሱትና እነሱ የሚጠፉት ለማለት ነው። ምን እንደሆነ ታውቃለህ ይሄን የሚያፈርሰው አለ። አላውቅም አለ። ሶስት ነገሮች ናቸው አለ። ያዙልኝ። አንደኛ ዘለቱል ዓሊም፣ የዓሊም ስህተት አለ። ምክንያቱም አንድ አዋቂ የሆነ ሰው ሰዎች በአይነ ቁራኛት እየተመለከቱ በሱ ጎዳና ላይ ለመጓዝ ሁሌም እንደ አርአያ ይከተሉታል። በዚህ ሁኔታ ላይ እሱ የሚሳሳተው ተራ ስህተት ለእነሱ ትልቅ ቦታ ሊኖረው ይችላል። ምናልባት እሱ ተሳስቶ ይህን ነገር ሲፈጽም ትክክለኛ ቁርአናዊና ሐዲሳዊ መረጃዎችን ይከተላለሁ በሚል ቅንነት ሊሆን ይችላል እና አላህም ወንጀሉን ይቅር ብሎለት አልፎም ተርፎ አንድ አጅር ጽፎለት ይችላል ሊሆን ይችላል። ففي الصحيحين من حديث عمرو بن العاص رضي الله تعالى عنه መልእክተኛው عليه الصلاة والسلام ምን አሉ? إذا حكم الحاكم فاجتهد فأصاب فله أجران وإذا أخطأ فله أجر። አንድ ሰው ኢጅቲሃድ አድርጎ ሐቁን ካገኘ ሁለት ምን ያገኛል? አጅሮችን ያገኛል። አንደኛው ሐቅን የዋፈቀበት ወይም የገጠመበት፣ ሁለተኛውስ ጥረት ያደረገበት አይደለም እንዴ? ከተሳሳተስ የትኛው ይጎድላል? አንደኛው ጎደለ። ሐቁን የገጠመበት አጅር ጎደለ፣ ያኛው አጅር ግን አይጎድልም። ይሄ ግን እውነትን በመፈለግ በዚህ ጽኑ ፍላጎት ከጥረት ጋር በቅንነት ሲሳሳት ነው። ስለዚህ ይቅር ከማለትም አልፎ አላህ አንድ አጅር ሊጽፍለት ይችላል። ግን ከሱ በኋላ ይህ ስህተት መሆኑን አውቀው ከኋላው አይናቸውን ጨፍነው የሚከተሉት እስካሉ ሐቅን ካወቁ በኋላ ይህንን የሚሽሩ ሰዎች እንደሱ አንድ አጅር ሳይሆን ወንጀል ሊጻፍባቸው ይችላል። አደጋ ነው። ለዚህ ነው ዑለማዎች ዘለቱል ዓሊም ዘለቱል ዓለም። አንድ ዓሊም ሲሳሳት ከኋላው ብዙ ሰዎች ሊኖሩ ስለሚችሉ አብሮት ብዙ ህዝብ ሊሳሳት ይችላል። ኢስላምን የሚያበላሸው አንዱ ነገር ይህ ነው አለ። ሁለተኛ ጅዳሉል ሙናፊቂ ቢልቁርአን፣ ሙናፊቅ በቁርአን ሲከራከር። እንዴት በቁርአን ይከራከራል? ነዓም ቁርአን ሙተሻቢህ የሆኑ አንቀጾች ይኖሩታል። ይሄ ሙጠሪድ ላይሆን ወይም ለሁሉም ሰው ሙተሻቢህ ላይሆን ይችላል። አንዳንድ ሰው ሙተሻቢህ የሆነበት ለሌላው ሙተሻቢህ ላይሆን ይችላል። ግን በሚያምታታ መልኩ ጥቅል የሆኑ የቁርአን አንቀጾችን እንደ መረጃ በትክክለኛ ባልሆነ መንገድ እያቀረበ ሰዎችን ለማሳሳት ጥራዝ ነጠቅ የሆነ መንገድ ይከተላል ሙናፊቅ ሆኖ። ይሄም አደጋ ነው። ማምታቻዎች ብዙ ናቸው። እናም ከቁርአን የሆነ ነገር መዞ እያወጣ በቁንጽል እንደ መረጃ ይቀርብልህና ይኸው መረጃ አለ ከቁርአን። ልክ ምን እንደሚለው ለምሳሌ ፈወይሉ ሊልሙሰሊን፣ ለሰጋጆች ወየውላቸው ተብሏል። ስለዚህ ሰላት ተው ሊለን እንጠራጠራለን እንዴ? አላህ በቁርአኑ ፈወይሉ ሊልሙሰሊን ብሏል። ስለዚህ ሰላት ተው ቢለን ይህንን አንቀጽ የማያውቀው ያልሐፈዘው ሙስሊም الذين هم عن صلاتهم ساهون የሚለውን የሚቀጥለውን አንቀጽ ያላወቀው ሙስሊም እንኳን አይጠራጠርም። ልክ ነኝ አይደለሁም? አይጠራጠርም። እንደዚህ መሆን አለብን ነው የምላችሁ። ቅድም በተናገርኩት ጉዳይ ላይ አይ ትክክል አይደለም፣ እንደዚህማ ሊሆን አይችልም። እርግጠኛ ነኝ እስከዛሬ ሙስሊሞች በአጠቃላይ በአንድነት ሲፈጽሙት የነበረ ነገር አለ። ሰላት ስገዱ ነው። ሌሎች የቁርአን አንቀጾችንም እናውቃለን፣ ሐዲሶችም ኢጅማዕ አለ። ከዚህ በኋላ ፈወይሉ ሊልሙሰሊን የሚለውን ለአንድ ምስኪን ሙስሊም ቁርአንን ላልሐፈዘ ስለዚህ አንቀጽ ብዙ ስለማያውቅ ወይም ለማያውቅ ሙስሊም ይሄን ቢያቀርብለት አይጠራጠርም፣ እርግጠኛ ነኝ። ወይም አላህ በቁርአኑ ያ አዩሃ الذين آمنوا لا تقربوا الصلاة ብሏል። لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون። እዚህ ጋር ይቆርጠው لا تقربوا الصلاة ብሏል። ይኸው እዚህ ጋር የሚላል ሁለት ቦታ ላይ ነው እንግዲህ ሰላትን አትስገዱ የሚለው ማለት ነው። ያምታታል አያምታታም? ሱረቱ ኒሳ ላይ ነው ያለው። የቅድሞሽ አማ ጁዝ ነው፣ ግድ የለም ብዙ ሰው አሕፍዞታል። ይሄ ሱረቱ ኒሳ ላይ يا أيها الذين آمنوا لا تقربوا الصلاة ብለው እውነቱን ነው። እንደናበራለን አንደናበርም? በጥቅሉ እንዲህ አይነት ምሳሌዎች ግልጽ ስለሆኑ ብዙዎቻችን ምናልባት ላይገርሙን ይችላሉ። ግን ከዚህ የባሱ ማምታቻዎችን ከቁርአን ከሐዲስ እየመዘዙ እያወጡ የሚያምታቱ አሉ። ይሄም አንድ አደጋ ነው። ነገር ግን ሁል ጊዜ ሐቅን ለኡማው የሚገልጽ አይጠፋም መቼም ቢሆን። لن تخلو الأرض من قائم لله بحجته أبدا። ሶስተኛውስ ዲንን የሚያፈርስ ያለው ዑመር ማለት ነው። زلة العالم وجدال المنافق بالقرآن والأئمة المضلون أو حكم الأئمة المضلين። አጥማሚ የሆኑ ሰዎች ወይም መሪዎች ፍርድ፣ የዲን ካባ ለብሰው የሆነ ማዕረግ ተሰጥቷቸው አዋቂ ናቸው ተብለው ሰዎችን ወደ ጥመት የሚመሩ አጥማሚዎች አሉ። አንዳንዶቹ ወይም አብዛኞቹ ሆን ብለው ሊሆን ይችላል። ይህም አደጋ ነው። እነዚህ ሶስት ነገሮች ትልቅ አደጋ ሆነው ሊታዩ ይገባል ማለት ነው። ተግባባን? ወደ ርዕሳችን ስንመለስ ረሱል ላ ሰለም ቢድዓ በየትኛውም ቀለም ቢቀባ ምንም አይነት ስያሜ ይሰጠው በዲን ስም የሚሰራ ነው፣ ወደ አላህ ለመቃረብ የሚሞከርበት ጎዳና እስከሆነ ድረስ ጥመት መሆኑን ተናገሩ። ይሄ ደግሞ ሙብረም በሆነ ወይም ማንም ሊክደውና ሊነቀንቀው በማይችል ጽኑ ቃል የተነገረው ኩሉ ቢድዓቲን ضላል፣ ይሄ እሳቸው ቃል ነው። አልፎ ተርፎ መልእክተኛው ዓለይሂ ሰላም كما في صحيح مسلم من حديث جابر بن عبد الله ጁሙዓ ላይ ይህንን ሁሌ ደጋግሞት ነበር። أما بعد فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة። ሁሌ የሚደጋገም ነበር كما في صحيح مسلم። አንዴ ብቻ ተናግረው ያለፉት አይደለም። እንግዲህ አስቡት እናንተ በዛ ቦታ ብትሆኑ፣ በሰሓቦች ቦታ ይህን ነገር መልእክተኛው በዚህ ቃል ጁምዓ ሁሌ ሲደጋግሙት፣ በሌላ ቃል ሌሎችን መልእክቶች ይህን በሚደግፍ መልኩ ሲያስተምሩ من أحدث في أمرنا هذا ما ليس منه فهو رد، من عمل عملا ليس عليه أمرنا فهو رد። እኛ ያላዘዝንበትን ስራ የሰራ ወይም ከኛ መንገድ ዲን ውጭ የሆነን አዲስ ፈጠራ ያመጣ ተመላሽ ነው፣ በሱ ላይ ተቀባይነት የለውም ሲሉ كما في الصحيحين። ከዚህም ውጭ የተለያዩ ቢድዓ አይነቶችን በተለያዩ አጋጣሚዎች በተለይ ሰዎች በተሰበሰቡበት አጋጣሚ ኡመታቸውን ወይም ህዝበ ሙስሊሙን ሲሰናበቱ የተናገሩትን ስናስተውል በዚያ ርዕስ ላይ ይህንን ተካቶ እናገኛለን። በዚህ አጋጣሚ كما في حديث العرباض بن سارية ይህንን ነገር አጽንተው አልፈው ሳለ አንድ ከሌ የተባሉ ዓሊም እኮ ቢድዓ ለሁለት ይከፈላል ብለዋል፣ ጥሩም አለ መጥፎም አለ ሲባል ምን አይነት ስሜት ነው ሊሰማን የሚገባው? ሁሌ እንጠራጠራለን። የተነገረው ነገር በተነገረ ቁጥር ሁሌ ውዥንብር ውስጥ እንገባለን። መልሱም ባናውቀው እንኳን ማለት ነው። ይሄ በምን አይነት መልኩ መልስ እንደሚሰጥበት እኔ አላውቅም። ነገር ግን እኔ ረሱል ሰለም ኩሉ ቢድዓቲን ضላላ ያሉት ይበቃኛል የሚለው መልስ አጥጋቢ መልስ ነው። ፈማዛ ባዕድ ልሐቂ ኢላ ضላል። አልፎ ተርፎ አንዳንዶች ወደ አምስት ከፍለውታል። ይሄ ዝርዝር መልስ አለው፣ ግድ የለም ድሮ ያለቀ ርዕስ ነው ማለት ነው። ያላወቀ ሰው አዲስ የሆነበት ይሆናል እንጂ መልስ ተሰጥቶ ያለቀበት ጉዳይ ነው። ይህ በዚህ መልኩ የተረጋገጠ ሆኖ ሳለ መምታቻዎችን እያመጡ እንዴ ጥሩም ቢድዓ እኮ አለ፣ እሺ ምንድነው መረጃ ስትለው ረሱል ላ ሰለም አንድ ቦታ ላይ من سن في الإسلام سنة حسنة ብለዋል። ልብ አድርግ እንግዲህ ቢድዓ ሐሰና ነው እሱ አለ የሚለው እዚህ ጋር ሱና ሐሰና ነው የተባለው። ሱና ሐሰና የሚባለው የተረሳም ይሁን የተተወ ነገርን ሰዎች እንዲሰሩት በመገፋፋት ለሰዎች አርአያ መሆንህ ነው የሚፈለግበት። ሐዲሱ وهو حديث جرير بن عبد الله البجلي عند مسلم ሰደቃ ረሱል ሰለም አድርጉ ብለው በቀሰቀሱበት አጋጣሚ ወደ ኋላ ሲሉ አንድ አንሳሪ በአንድ እጁ ወይም በመዳፉ የሆነ ነገር አምጥቶ ሰደቃ ሰጠ። ይህን ሲያዩ መልእክተኛው ዐለይሂ ሰላም የቅድሙ ሐዲስ ተናገሩ። ከዛ በኋላ ሰዎች ተከትለው እሱን አርአያ በመከተል ይህን ስለፈጸሙ ሰደቃ አዲስ ቢድዓ ነው ነው እንዴ? አይደለም። ሱና ሐሰና ነው። ይሄ ነው የሚፈለግበት። ሰዎች አንድን መልካም ስራ ረስተው ሳለ በዛ ጊዜ አንተ ብታስታውሳቸው በአንተ ምክንያት ይህንን ቢፈጽሙ አጅር አይቋረጥም። የነሱ አጅር ሁሉ ለአንተ ይሰጥሃል፣ የነሱ ሳይቀነስ እንዳለ ሆኖ ያን ያህል ይሰጥሃል ማለት ነው። ተግባባን? ሌላ መረጃ ምንድነው? ዑመር ብን ኸጣብ ኒዕመ አልቢድዓቱ ሃዚህ ብለዋል። ኒዕመ አልቢድዓቱ ሃዚህ ወይም ኒዕመት አልቢድዓቱ ሃዚህ ምንድን አስመልክቶ ተራዊሕ ሰላት። ምንድነው ተራዊሕ ሰላት? ቢድዓ ነው ሱና ነው?
ረሱል ሰለላሁ ዐለይሂ ወሰለም የሰገዱት እኮ ነው። ሶስት ሌሊት ሰግደውታል። طبعا በጀማዓ ማለት ነው። ወይላ ቅያም ሌይል ነው ተራዊህ የሚባለው፣ ሁሌም ነው የሚሰግዱት። ግን ረመዳን ላይ ሰዎችን ሰብስበው የሰገዱት ሶስት ሌሊት ነው። في الحقيقة ሌላ ሐዲስ ላይ ሐዲስ አቢ ዘር في السنن ረሱል ሰለም በድጋሚ ሌሎች ሌሊቶችን ሰግደው ነበር። 23ኛው ሌሊት አሰገዱን ይላል። 25ኛው ሌሊት አሰገዱን፣ 27ኛው ሌሊት አሰገዱን። حتى 25ኛው ሌሊት ላይ ምን አለ? ሰሓቦች ምን አሉ? لو نفلتنا بقية ليلتنا አይደለም? መልእክተኛው ምን አሉ عليه الصلاة والسلام? إنه من قام مع الإمام حتى ينصرف كتب له قيام ليلة። مع الإمام የሚለው ራሱን ያሳያል ከኢማም ጋር የሚሰገድ ሰላት እንደሆነ በረመዳን የሚሰገድ። ታዲያ ዑመር ለምን ቢድዓ ብሎ ጠራው? ይሄ ቋንቋ ርዕስ ነው። ሰላት ምን ማለት ነው? በቋንቋ ደረጃ ዱዓ ነው። ተራ ቋንቋ ትርጉሙ ዱዓ ነው። طبعا የተለያዩ አባባሎች ተሰንዝረዋል። በዚህ አስመልክቶ ግን የታወቀው ዑለማዎች ዘንድ የሚጠቀሰው ርዕስ ሰላት በጥሬ ቋንቋዊ ትርጉሙ የሚሰጠው መልእክት ዱዓ ወይም ልመና ነው። ዱዓ በቃ። تقول بنتي وقد قربت مرتحلا يا رب جنب أبي الأوصاب والوجع عليك مثل الذي صليت فاغتمضي نوما فإن لجنب المرء مضطجعا. عليك مثل الذي صليت ምን ማለት ነው? أي دعوت وصل عليهم إن صلاتك سكن لهم ዱዓ ነው ተብሎ አንድ ሰው ወደ ሆነ ቦታ ተጠርቶ ከመጣ فإن كان صائما ምን አለ መልእክተኛው? فليصلي ምን ማለት ነው? ተጋብዛ ስትሄድ ጾመኛ ከሆንክ ብላ ስትባል ተነስተህ ሁለት ረክዓ ስገድ ማለት ነው። ዱዓ አድርግ በቃ اللهم بارك له في ماله ለምሳሌ بارك الله لك في ماله فإني صائم ልትል ትችላለህ። ግልጽ አይደለም? ስለዚህ በቀን አምስት ጊዜ ሰላት ስገዱ የተባለው እኮ እናንተ እንደምትሉት ጎንበስ ቀና ሳይሆን ዱዓ ማድረግ። በቀን አምስት ዱዓ ካደረኩኝ ይበቃኛል ቢል አንድ ሰው ያዋጣዋል? አያዋጣውም አይደል? ልክ እንደዚሁ አሁንም ኒዕመቱል ቢድዓ ሲባል ቋንቋዊ ትርጉም ነው የተፈለገበት። እዚህ ቦታ ላይ ወደ ሌላኛው ትርጉም ማዞር አይቻልም። ቅድም የተረጋገጠውን መሰረታዊ መርሆ የኢስላም መገለጫ የሆነውን ቢድዓን ማስወገድን ሊጻረር የሚችል ንግግር አይደለም ማለት ነው። ቋንቋዊ በሆነ ደረጃ ቋንቋዊ በሆነ መልእክቱ በአቡበከር ጊዜ አሁን ባለበት ይዘት አልተሰገደም ነበር። ስለዚህ አዲስ ነው በተወሰነ መልኩ። ለምን ተቋርጦ ነበር? ግን ለምን ነበር ረሱል ሰለም ሙሉ ያልተገበሩት ወይም ያልቀጠሉበት? خشيت أن تفرض عليكم ግዴታ ሆኖ እንዳይደነግግባችሁ ምን አልኩኝ ፈራሁኛል። طيب ረሱል ሰለም ከሞቱ በኋላ ይሄ ፍራቻ አብሮ ይቀጥላል ወይስ ይቋረጣል? ይቋረጣል። ለምን? በአቡበከር ላይ ወህይ አይወርድም፣ በዑመር ላይ እንደዚህ፣ በሌሎችም ላይ። ስለዚህ ፈርድ አይሆንም። በቃ ሱናነቱ ተረጋግጧል፣ ጸንቷል። የተጀመረውን ዑመር ቀጠለው ነው፣ ሌላ ነገር የለውም። ቢድዓ ሰይአ አይደለም በቋንቋ ደረጃ ማለት ነው። ወላ በዲን ሰይአ ሐሰና የለም። ስለዚህ በቋንቋ ደረጃ ቢድዓ ሐሰና ሊባል ይችላል። እኛ ጥላችን አሁን የቋንቋ ጥል አይደለም። እኛ ጥላችን ምን አይደለም፣ ቢድዓ የሚለውን ቃል ተናገሩ አትናገሩ፣ ቢድዓ የሚባለውን ቃል መናገር ይቻላል አይቻልም የሚለው አይደለም። በዚህ አልተጣላንም። ጥላችን ሌላ ነው። ገብቷችኋል? ሌሎችም ማምታቻዎች አሉ የታወቁ ማለት ነው። እያንዳንዱ ሰፊ በሆነ መልኩ መልስ ተሰጥቶበታል ከድሮ ጀምሮ። ግን እንደ ማምታቻ ማንንም ሊያምታታ አይችልም። ግልጽ ነው። ሸይጣን ቢቻለው ሰዎችን ወደ ሽርክ ወጥመድ መጣል ሲሳነው ወደ ሁለተኛው ወደ ቢድዓ ወጥመድ ይስባቸዋል ወይም ይጠራቸዋል። ይህም ካልተቻለ ወደ ታላላቅ ወንጀሎች ወጥመድ ይጣራል ወይም ይህንን ወጥመድ ያመቻቻል። ታላላቅ ወንጀሎች ሰውን መግደል ያላግባብ፣ ዝሙት መስራት፣ ኸምር መጠጣት፣ ወለድ መብላት ወይም አራጣ፣ አባትና እናትን አለማክበርና የእነሱን መብት መግፈፍ፣ እነዚህና እነዚህን የመሳሰሉ ታላላቅ ወንጀሎች አሉ። በዚህ ላይ ሰዎች ስራቸውን እንዲያጣጥፉ ይሞክራል። ለምን? ትልቅ ነው ወንጀሉ፣ ከባድ ነው። ይህንን እኮ አንድ ሰው አልፈጽም ብሎ ለአላህ ብሎ እነዚህን ታላላቅ ወንጀሎች ትቶ ግዴታ የሆኑበትን መልካም ተግባራትና የታዘዘውን ነገር ከፈጸመ አላህ ትናንሽ ወንጀሎችን ይምርለታል፣ ምንም ሳያደርግ፣ ያኔ ተውባም ሳያደርግ ማለት ነው። ትናንሽ ወንጀሎችን ቁርአን ላይ የተቀመጠው ሸርጥ ነው። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما። ታላቅ ነገር ነው ይሄ፣ ትልቅ እድል ነው ማለት ነው። በዚህ አዘቅት ውስጥ ሰዎችን መጣል አሁንም ከተሳነው ወደ ሌላኛው ወጥመድ ይሸጋገራል። እሱም ተራ ወንጀሎች፣ ከዚህ ያነሱ ወንጀሎችም ቢሆን እንዲፈጽሙ ያደርጋቸዋል። በመሰረቱ ታናናሽ የሚባሉት ወንጀሎች እንዲያው አንጻራዊ በሆነ መልኩ ሲነገሩ ነው እንጂ የአላህን ሕግ ከመጣስ አንጻር ትንሽ ሊባል አይገባም። አንድ ሰለፍ ምን አሉ?
لا تنظر إلى صغر المعصية ولكن انظر إلى عظمة من عصيت። የወንጀሉን ትንሽነት አትመልከት፣ ነገር ግን ትእዛዙን የጣስክበትን ጌታ ትልቅነት ተመልከት። የማንን ትእዛዝ ነው የጣስኩት የሚለውን ተመልከት እንጂ ትንሽ ነው ትልቅ ነው አትበል። የሙእሚን ባህሪ ይሄ ነው። እብን መስዑድ እንደሚለው كما عند البخاري ሙእሚን እንዴት ነው የሚመለከት ወንጀሉን? ከላይ ሊወድቅ እንደተጠጋው ተራራ ነው የሚመለከተው ከፍርሃታው የተነሳ። ሙናፊቅ የሆነስ ልክ እንዳረፈበት ዝንብ ነገር ነው፣ እሺ ብሎ እንዳባረረው። ልዩነቱ ይሄ ነው። እነዚህን ወንጀሎች አንድ ሰው በተደጋጋሚ የሚፈጽም ከሆነ طبعا ያለ ተውባ ማለት ነው፣ ወይም የሚያበዛ ከሆነ ሲበዙ ልክ መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት በሰው ላይ ተሰባስበው ሊያጠፉት ይችላሉ። ትናንሽ ወንጀሎች እንዴት ነው ምሳሌያቸው? አንድ ሰው ለምሳሌ ከሆነ ቦታ የሆነ ማገዶ ትንሽ እየለቀመ እንጨት ያመጣል፣ ሌላውም ከዛ ሁሉም ተሰባስበው ትልቅ እሳት ይፈጥራል። በመሰባሰቡ የተነሳ ማለት ነው። ወንጀሎችም እንደዚህ ተሰባስበው ሊያጠፉት ይችላሉ። ኢያኩም ወሙሐቀራት አዙኑብ ያሉት ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም። ጠብዓን አንዳንድ ዘገባዎች ይህን ሊጠቅሙ ይችላል። ከእብን ዓባስ እንደተወራው ላ ከቢረተ መዓ الاستغفار ወላ ሰጊረተ መዓ الإصرار። ወደ አላህ ከተመለሰ እስትግፋር ካደረገ ከቢራ ትልቅ ወንጀል የሚባል ማለት አላህ ይሰርዝለታል፣ ይምረዋል ማለት ነው። ግን አንድን ትንሽ ወንጀል የሙጥኝ ብሎ ተውበት ሳያደርግ እየፈለገው ሁሌ በድጋሜ በዘውታሪነት የሚፈጸመው ከሆነ ይሄ ትንሽ አይባልም፣ ትልቅ ነው የሚሆነው ማለት ነው። ወላ ሰጊረተ መዓ አልኢስራር። ይህንን አራተኛውን ወጥመድ ዘርግቶ በዚህ ማጥመድ ከተሳነው ወደ ሌላኛው ይሸጋገራል፣ ወደ አምስተኛው። ጠብዓን በዚህ መልኩ ስነግራችሁ ምናልባት ቅደም ተከተሉን ጠብቆ በዚህ መልኩ ይሄዳል ለማለት አይደለም፣ ግን በዋነኝነት ይሄ ነው ሲስተሙ ወይም ደግሞ ስልቱ ማለት ነው። እና ሁኔታዎች ሲመቻቹለት በየትኛውም አጋጣሚ ሰዎችን ያታልላል። ይህንን ማድረግ ካልቻለ ገፍላህ ይለቅበታል። ገፍላህ ምንድን ነው? መዘናጋት ነው። ማለት ወንጀል ላይሰራ ይችላል፣ ግን መልካም ስራን ከመስራት ወደ ኋላ እንዲዘናጋ እንዲያሳንስ ይጎተጉተዋል። ይሄ ደግሞ እንደ ሰውየው ጥንካሬ ነው። ቅያመ ሌል የሚቆም ነዋፊል የሆኑ ሰለዋቶችን ግዴታ ያልሆኑ ትርፍ ሰላቶችን የሚያበዛ ከሆነ ዱሓ ምናምን የሚሰግድ ከሆነ ሸይጣን መጥቶ ስታስቡት ዙሁር ዛሬ ባትሰግድ ብሎ ይወተውተዋል ወይ ጁሙዓ ባትሰግድ ይለዋል? አይወተውተውም አይደል? ደረጃው እዛ አልደረሰማ፣ የማይመስል ነገር ነው። ስለዚህ ምንድነው የሚወተውተው? የሚችለውን ያህል ነው። ዛሬ ሱና ቢቀርብ ደክሞሃል ሊለው ይችላል፣ እንደ ደረጃው ማለት ነው። ግን እንደምንም እየተጣጣረ አምስቷን ሰላት የሚሰግድ ከሆነ ዒሻ ዛሬ በእንቅልፍ በዚህ መልኩ ወይም ደግሞ ፈጅር ላይ ይለፍህ ይለዋል። እንደ ደረጃው ሊሆን ይችላል። እና ይሄ አይነት ገፍላ ሁሉም ጊዜ እንደ ሰዎች ሊለያይ ይችላል ማለት ነው። ይሄ በዚክር በብዛት የሚወገድ ነው። واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال ولا تكن من الغافلين። ዚክር የገፍላ ተቃራኒ ነው። ለማንኛውም ይህም አንድ ወጥመድ ነው። ስንተኛው ነው? አምስተኛው። ካልቻለስ ወደ ስድስተኛው ይሸጋግራል። እሱም ወደ ዑጅብ ሊከተው ይችላል። ወይም ጠብዓን ቅደም ተከተሉ የግድ አይደለም ብያችኋለሁ፣ እንደ ሁኔታው ነው። ወደ ዑጅብ ሊከተው ይችላል። ምንድነው ዑጅብ? ወይም ኢዕጃብ አልመርእ ቢነፍሲህ፣ ራሱን ከፍ አድርጎ እኔ እኮ ስንት ዓመት ዋሽቼ አላቅም፣ ወንጀል ሰርቼ አላቅም፣ ስንት ዓመት ሱና አምልጦኝ አያውቅም፣ ወይም ጀማዕ ሰላት ስንት ወር ሳያመልጠኝ ሰግጃለሁ፣ እኔ እኮ ከእናንተ የበለጠ ስንት ሐዲስ ሐፍዣለሁ፣ ቁርአን ሐፍዣለሁ። ከፍ ከፍ አድርጎ ራሱን እንዲያይ ያደርገዋል። ኦ አንተማ አልችልህም ይለዋል ሸይጣን መጥቶ ማለት ነው። እሱም እውነትም እኔማ ሸይጣን አይችለኝም ይላል። ሳያስበው ይሆን ይደነቃል። ራሱን እያከበረ ይሄድና ራስን ደግሞ በዚህ መልኩ አጉልቶ መመልከት ሌሎችን አሳንሶ ማየትን ያስከትላል። አደጋ ነው። ይህንንም ካልቻለ ሌሎችንም ካልቻለ ሌላም መንገድ ይሞክራል። ምንድነው ይሄ ሰባተኛው መንገድ? የተለያዩ ስራዎችን መልካም ስራዎችን ሲሰራ ቅድሚያ የሚሰጠው ይበልጥ አጅር የማያስገኝለት እንዲሆን ይጎተጉተዋል። ለምሳሌ መልካም ስራዎች ብዙ ናቸው፣ ከግዴታዎቹ በወጣ መልኩ ማለት ነው። ግዴታ ካልሆኑት ስራዎች መካከል የተለያዩ አይነቶችን መጥቀስ ይቻላል። የተወሰኑት አጅራቸው ይበዛል። ለምሳሌ በአንተ በራስህ ላይ የተገደበ መልካም ስራና ጥቅሙ በአንተ ላይ ብቻ የተገደበ ሳይሆን ወደ ሌሎች የሚተላለፍ መልካም ስራ አጅሩ እኩል ይሆናል እንዴ? አይሆንም። ምን ይለዋል? ስራ አንተ ዋናው አሁን ሰላት መስገድህ ነው ይለዋል። ግልጽ አይደለም? ፈርድ አይደለም እላችሁ ሱና ሰላት ማለት ነው። ሱና ሰላት ይሰግድና በዛ ሰዓት ምናልባት የሚሰራ መጥፎ ስራ ካለ ያንን መከልከል ወይም ያልተሰራ ግዴታ መልካም ስራ ካለ ያንን እንዲሰሩ ማዘዝ ሲገባው ያንን ይተውና ወደዚህ አእምሮውን ይሰበስባል። ይሄ የሸይጣን ወጥመድ ነው፣ ራሱን የቻለ አንድ ተንኮል ነው። አንዳንድ ጊዜ አልፎ ተርፎ ግዴታ የሆነ መልካም ተግባርን አቆይቶ ግዴታ ያልሆነውን እየሰራ በዚህ ጊዜው እንዲያጠፋ ያደርገዋል። ይሄ ደግሞ በኢስላም የተከለከለው እንደ መርሆ ራሱ። ሐታ መልእክተኛ ዐለይሂ ሰላም ምን አሉ? ኢዛ ኡቂመት الصلاة فلا صلاة إلا المكتوبة። ሰላት ግዴታ ሆኖ ኢቃም ሲደረግ ለብቻው እዛ ቆሞ አንድ ሰው ቆይ ሱና ልስገድ መጀመሪያ ማለት ይችላል? አይችልም። የሚቀደመው ይሄ ነው። እነዚህ ሰዎች በተቃራኒ ሊያደርጉ ይችላሉ። ይሄ ሞኝነት ይሆናል ማለት ነው። ግባባን? ሱናውን እየሰሩ ፈርዱን ማሳለፍ ይሄን ነው የሚያደርገው። ዑለማዎች ምን ያሉ? من شغله الفرض عن النفل فهو المغبوط ومن شغله النفل عن الفرض فهو المغبون። ግዴታ ስራን እየሰራ አብሮ ማስኬድ ስላልቻለ ግዴታ ያልሆነው ነገር እየተጣበበት ባይፈጸም እሱ ይቀናበታል እንጂ አይወቀስም። በተቃራኒው ደግሞ መልካም የሆኑ ግን ግዴታ ያልሆኑ ትርፍ ስራዎችን እየሰራ ግዴታውን ቢያቆየው ቢያሳልፍ ደግሞ ይሄ መግቡን ነው፣ እንደከሰረ ሰው ማለት ነው። ከዚህ የበለጠ ደግሞ ንግድ ላይ ለምሳሌ አንድ ሰው በ100 ብር መገዛት የሚችለውን እቃ በ400 ብር ቢገዛ እንዴት ነው የሚቆጨው? አላወቅኩም ነበርኩ፣ መጀመሪያ አትነግረኝም ነበር፣ ይሄዳል፣ መልስልኝ ሊል ይችላል ኢላ አኺሪ። ከዚህ የበለጠ ግን የሚቆጭበት ነገር ወይም ሊቆጭበት የሚገባው ነገር ይህ ነው። እነኚህ ጥቂት የሸይጣን ተንኮሎች ናቸው። እነኚህን ተንኮሎች ሸይጣን ማራመድ የሚችልባቸው በርካታ ልምዶች አሉት። ግን ከመሆኑ ጋር ደካማ ነው። ተንኮሉ ደካማ ነው። በተለይ ለአማኞች ሰዎች ኢነ ከይደ ሸይጣኒ ካነ ضعيفا፣ ሸይጣን ተንኮል ደካማ ሆኗል። ግን እንዴት ነው ታዲያ እሱ ደካማ ከመሆኑ ጋር እኛን የሚያሸንፈው ከተባለ ከሱ ደካማነት የበለጠ የኛ ኢማን ደክሟል። ከሱ የባሰ ደካማ ከሆነ ሁለት ደካሞች ካሉ አንድ ሊበልጠው ይችላል። ሁለቱም ግን ደካማ ነው ስማቸው እና አንዱ ሌላውን ያሸንፈዋል አይደለም? ግን አንዱ ጠንካራ ሌላው ደካማ ከሆነስ ደካማው ጠንካራውን አያሸንፍም። ሚስጥሩ ይሄ ነው ማለት ነው። የተለያዩ መንገዶችን በመጠቀም በተለያዩ ዘመናት ያካበተው ልምድ አለ፣ ተንኮሎቹ ማለት ነው። እነኚህን አውቆ መጠንቀቅ ነው የሚያስፈልገው። ግን ይህ ሲባል ተንኮሉ በጣም አደገኛ የሚያስፈራ ነው ማለት አይደለም። ነዓም ያስፈራል። ለማን ነው የሚያስፈራው? ለአላዋቂዎች፣ ለመሀይማን ይበልጥ ያስፈራል። ሸይጣን በጣም የሚጫወትባቸው አላዋቂዎችን መሀይማን። ሁላችንም ከመሀይማን ጎራ ራሳችን ለመውጣት ጥረት ማድረግ ይጠበቅብናል። ማንኛውም መፍትሄ ነው። እናም በጥቅሉ መልእክቱ ሸይጣን ሰዎችን ወደ እሳት ለመምራት የሚከፍታቸው በሮች አሉ። እነኚህን በሮች እንጠንቀቅ። ቅድም የጠቀስኳቸው በሌላ ቋንቋ ሲነገሩ ባጭሩ ማለት ነው ሶስት ነገሮች ናቸው። የመጀመሪያው ሹብሃ አውረተት ሸከን ፊ ዲን ላህ ዐዘ ወጀል፣ ጥርጣሬን የሚያመጣ ሹብሃ፣ የዲን ርዕስን የተመለከተ ማምታቻ ማለት ነው። ሹብሃ የተባለው ለምንድን ነው? لاشتباه الحق بالباطل ነው አይደለም እንዴ? ልብ አድርጉ። ሁል ጊዜ ጥርት ያለ እውነትና ጥርት ያለ ውሸት ሰዎች ላይ አይምታቱ። ሁል ጊዜ ውሸትን ለማራመድ የውሸት ሰዎች የሐቅ ካባ እያለበሱት በዚህ እየጀቦኑት ነው የሚያራምዱት። ሲጠቅሱ የቁርአን አንቀጽ ነው የሚጠቅሱት። እውነትን ታገኝ ትችላለህ፣ ግን ይህንን እውነት በውሸት ይቀላቅሉታል። አንዳንዶች ንግግራቸው እንደ ማር ሊጣፍጥ ይችላል፣ ግን ይህ ማር በመርዝ የተላወሰ፣ ይህ አደጋ ነው። ጥርት ያለ እውነትና ጥርት ያለ ውሸት በብዛት ብዙ ሰዎች ላይ አይምታታባቸው። የሚምታታው የትኛው ነው? ድብልቅ ሲሆን ነው። ለዚህ ነው ሹብሃ የተባለው። አንደኛው የሸይጣን በር ይህ ነው። ሁለተኛው ሸህዋ ነው። ስሜትን ለማርካት የሚፈጸሙ ወንጀሎች፣ ወንጀልነታቸው እየታወቀ የሚፈጸሙ ጥፋቶች ናቸው። ሶስተኛው ቁጣ ነው፣ ገضብ። ይህ ደግሞ ገضብ የሚያወርሰው ድንበር ማለፍን ነው። በተለይ ሰዎችን መበደልን ያስከትላል። ሰዎች ላይ ግፍ መፈጸም ያስከትላል። እነዚህ የሸይጣን በሮች ሁሌ ልንጠነቀቃቸው የሚገቡ ዋነኛ በሮች ናቸው። እነዚህ ተንኮሎች ከፍ ሲሉ እነዚህ ሶስት በሮች ውስጥ ዘልቆ አንድ ሰው ሲገባ የሚፈጸማቸው ወንጀሎች ብዙ ከመሆናቸው ጋር በዋነኝነት ድካ ሲደርስ፣ ሹብሃን በተመለከተ ድካ ሲደርስ ሽርክ ይፈጽማል። ትልቁ የሹብሃ ውጤትና መዘዝ ከዲን መውጣት ነው፣ ኩፍር ወይም ሽርክ ውስጥ መግባት።
ሸህዋን በተመለከተ ትልቁስ ዝሙት ነው። ቁጣስ ገضብ ሰውን መበደል ያስከትላል ብያቸዋለሁ። ይህም ድካ ሲደርስ መግደልን አላግባብ በሆነ መልኩ የሰዎችን ህይወት ማጥፋት ትልቅ ወንጀል ነው። ይህንን ያስከትላል። አላህ ስብሐነ ወተዓላ ሶስቱን በአንድ ላይ ጠቅሷቸው እናገኘው። ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር ወላ የቅቱሉነ ነፍሰ አለቲ ሐረመ ላሁ ኢላ ቢልሐቂ ወላ የዝኑን። ሶስቱ ዋነኛ የወንጀል አይነቶች መሆናቸው የታወቀ ነው ማለት። እነዚህ የወንጀል አይነቶች ደግሞ አፈጻጸማቸውም ይለያል። ከሽርክ ደግሞ አይነት አለ፣ ከዚናም አይነት አለ፣ ከቀትልም አይነት ወይም ሰውን ከመግደልም አይነት አለ፣ ከፍ የሚልም አለ ማለት ነው። في الصحيحين من حديث عبد الله بن مسعود ምን ብሎ ጠየቃቸው? ኢብን መስዑድ أي الذنب أعظم፣ የትኛው ወንጀል ነው ትልቁ አላቸው፣ የበለጠ ትልቁ አደጋ። ምን አሉ መልእክተኛው? أن تجعل لله ندا وهو خلقك፣ አላህ ፈጣሪ ሆኖ ሳለ ለእሱ ባላንጣ ማድረግ ነው። እሱ ፈጣሪ መሆኑን እያወቅ ከእሱ ውጭ ሌላን ታመልካለህ፣ የማይመስል ነገር። ትልቁ ሽርክ አይነት ይሄ ነው ማለት ነው። قال قلت إن ذلك لعظيم ثم أي፣ ይሄማ ትልቅ ነው አላቸው። ትልቅ አደጋ ነው። ነዓም ይገነዘባሉ ሰሓቦች። ከዚህ ቀጥሎ አላቸው أن تقتل ولدك مخافة أن يطعم معك፣ ልጅህን ከአንተ ጋር እንዳይበላ በሚል ፍራቻ መግደል። ልጆች ሊንከባከቧቸው የሚገቡ የአላህ ስጦታዎች ናቸው። በተቃራኒው ደግሞ ይሄማ ሪዝቄ ሊወስድብኝ ሊበላብኝ ነው፣ እኔ የምበላው በአማርኛ ነው የሚባለው የምበላው ሳጣ ልጄ ጥርስ አወጣ እንደሚባለው ኸላስ ብሎ እርምጃ ከወሰደበት ይሄ ቀትል ነው። ግን ተራ ቀትል ነው እንዴ? ከማንኛውም የግድያ አይነት የባሰ ሊሆን ይችላል። ሶስተኛውስ ምን አሉ መልእክተኛው? أن تزاني حليلة جارك፣ የጎረቤትህን ሚስት በእሷ ላይ ዝሙት መፈጸም። ዝሙት በየትኛውም መልኩ ቢሆን ትልቅ ወንጀል ነው። ግን በተቃራኒው መሆን ሲገባው ምን ማለት ነው? ተቃራኒው የጎረቤቱን ክብር ሊጠብቅለት የእሱን አደራ ሊወጣ ሲገባ እሷ ለመኖሩን አይቶ ይህንን አደራውን በሚያፈርስ መልኩ እንዲህ አይነት ማመንዘር ከባድ ነው የሚሆነው። ከየትኛውም መማገጥ የበለጠ ትልቅ ወንጀል ነው የሚሆነው ማለት ነው። ጎረቤትም ባይሆን ሌላ ሊታመን የሚገባ ሰውም ከሆነ እንደዚህ ወንጀሉ እየጨመረ ይሄዳል ማለት ነው። ገባ? እነዚህ ሶስት በሮች የሸይጣን በሮች ናቸውና በተቻለ መጠን ሰዎች ሊጠነቀቋቸው ይገባል። ጥቅል ገለጻዎች ናቸው። አላህ ስብሓነሁ ወተዓላ ሸይጣን ጠላታችን መሆኑን አስቀድሞ ነግሮናል፣ አስጠንቅቆላንም። إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። ሸይጣን ጠላታችሁ ነው፣ ጠላት አድርጋችሁ ያዙት፣ ወዳጅ አድርጋችሁ አታይዙት ማለት ነው። ጠላትን እንዴት ነው ጠላት አድርገህ የምትይዘው? ጠላቴ ነው ብሎ ስም መሰየም ይበቃል? አይበቃም። ጠላት ከሆነ ጠላት ነው፣ ይጠላል። የእሱን ትእዛዝ መራቅ፣ ከሱ መንገድ ራስን ገሸሽ ማድረግ ነው። ወዳጅ ከሆነ አብሮ መወዳጀት ነው፣ እሱ የሚለውን መፈጸም ነው። إن المحب لمن يحب مطيع። አንድ ሰው የሚወደውን አካል ትእዛዝ በጣም ይፈጽማል። ይሄ ደግሞ ከባድ ነው። አላህ ወዳጃችን ሆኖ ሳለ የእሱን ወዳጅነት አንፈልግም ብለን የሸይጣንን ወዳጅነት ከመረጥን ከባድ ክስረት ነው። أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا። እሱንና ዝርያዎቹን ጠላቶቻችሁ ሆነው ወዳጅ አድርጋችሁ ትይዟቸዋላችሁ። ሌላ ቦታ ላይ ومن يتخذ الشيطان وليا من دون الله فقد خسر خسرانا مبينا፣ ትልቅ ግልጽ የሆነ ክስረትን ከስሯል። ከአላህ ውጭ ሸይጣንን ወዳጅ አድርጎ የተቆናኘ ካለ ይላል። أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا። ለእነዛ በዳይ ለሆኑ ሰዎች ምንኛ የከፋ ቅያሪ ነው። አላህን ትቶ ወደ ሸይጣን ማዞር ማለት ነው ፊትን። ይህ በቃል የሚነገር አይደለም። ሸይጣን ጠላቴ ነው፣ አላህ ወዳጄ ነው ተብሎ የሚያልቅና በአራት ነጥብ የሚዘጋ ነገር አይደለም። አላህ ስብሐነሁ ወተዓላ በሰማነው የምንጠቀም ያድርገን። هذا والله أعلم وصلى الله على محمد وآله وصحبه أجمعين።
Subscribe በማድረግ ቤተሰብ ይሁኑ።